ሰላም ውድ የቻግኒ ሚዲያ ቤተሰቦች፣ እኔ አቤኔዘር ተካ እባላለሁ።
ሰላም ጤና ይስጥልን ውድ የቻግኒ ሚዲያ ቤተሰቦች፣ እንደምን አላችሁ? ጽጌረዳ ሲሳይ አሀቲ ነኝ።
ሰላም እንደምን አላችሁ? አማኑኤል አሻግሬ እባላለሁ።
ከዚህ በፊት እንግዲህ በተለያዩ ትረካዎች ታውቁኛላችሁ። More ደግሞ የማሂ Diary የተሰኘውን ትረካ ላይ ማሂ ነው የምሰራው እኔ ነኝ።
ከዚህ ቀደም በቻግኒ ሚዲያ አጫጭር ልቦለድ በትረካ ታውቁኛላችሁ።
የተገኘ ነው ቆንጆቹ የተሰኘ አዲስ ትረካ ወደ እናንተ ለማድረስ በዝግጅት ላይ እንገኛለን። አሁንም እዚህ የተገኘሁት ስለ ቆንጆቹ አንዳንድ ነገር ለማለት ነው። ቆንጆቹ ላይ ርብቃን ሆኜ የምተውነው ወይም ደግሞ የርብቃን character የምጫወተው እኔ ነኝ። ከዛም በተጨማሪ ደግሞ የተለያዩ እዛ ላይ የሚገኙትን የሴቶቹን character በሙሉ የምሰራው እኔ ነኝ ማለት ነው። ትረካውን እንግዲህ እንደምትወዱት ተስፋ እናደርጋለን። ቆንጆ ታሪክ አለው፣ መሳጭም ነው፣ አጓጊም ነው።
በቆንጆቹ የመጽሐፍ ትረካ ውስጥ ተራኪውን የምሰራው እኔ ነኝ።
የናትናኤልን ሚና የምጫወተው እኔ ነኝ። መጽሐፉ አንጋፋ ቀደምት መጽሐፍ ነው።
ትረካ ውስጥ አዝናኝ ገጠመኝ ብዙ አሉ። አብዛኛውን ጊዜ ያው የምንተርከው ሌሊት ላይ ነው። በጥሩ መንፈስ ወይም ደግሞ በተነቃቃ ሞራል ለመተረክ ሌሊት ላይ ነው የምንተርከው። ብዙ ጊዜ የሚያስቸግረን ብዬ የማስበው የእኛ ስቱዲዮ ከቤተ ክርስቲያን ትንሽ ቀረብ ያለ ስለሆነ አብዛኛውን ጊዜ እኛ ready ሆነን ምናምን rec ለማለት ስንገባ ቅዳሴ ይጀምርብናል። በቃ ስራችን ሊባረክ ነው ብለን አምነን እንቀበላለን ማለት ነው። ከዛም በተጨማሪ እንግዲህ እኔ አብዛኛውን ጊዜ አስቸግራችኋለሁ እና የሆነች ሰዓት አለችኝ፣ ልክ የኔን ተርኬ የሆነ ሰዓት ላይ የኔ እስኪመጣ፣ የኔ ገጸ ባህሪ የምጫወተው እስኪመጣ የሆነች የምትወስደኝ እንቅልፍ አለች፣ እንደዚች የምታደርገኝ ማለት ነው። እና እንደዚህ ብዬ ስነቃ ሁለቱንም ረግጫቸው ነው የምነሳው።
ቀለል አደረገቻት።
Normal አልመስላቸውም። በቃ የሆነ ነገር የሆንኩ ነው የሚመስላቸው እና እሷ ነገር አለች። ከዛም በተጨማሪ ደግሞ ቤት ውስጥ አንድ ልጅ አለች እና ልትተኛ ስትል ትመጣና፣ እኛ ጀምረናል already ማለት ነው። ትመጣና በሩን ዘጉት ትላት ነገር አለች። እሷ ነገር በጣም ነው የምታዝናናኝ። ከዛ በተጨማሪ አሉ ብቻ እንደዚህ አሁን ቶሎ ስለማይመጡ ነው እንጂ።
ስቱዲዮ ውስጥ የገጠመን አጋጣሚ በጣም ከባድ አጋጣሚ ነው። እንግዲህ ምንድነው፣ ወደ 7:30 አካባቢ፣ 7:30 ወይ 8 ሰዓት አካባቢ ይሆናል rec ገባን ማለት ነው። እና በቃ እየተቀባበልን እንለዋለን እንለዋለን እንለዋለን። ግን የሚያሳዝነው ዳይሬክተራችን rec አላረገውም ነበር እና መሀል ላይ ነው ያየነው። ከዛ በጣም ነው በቃ ረጅም ጊዜ ነው የፈጀብን ድጋሜ ለመስራት ማለት ነው። እና በዚህ አጋጣሚ ዳይሬክተራችን thank you።
ርብቃና ናቲ ያው አቤኔዘርና አሀቲ ናቸው። Perfect couple ኦች ናቸው። ግን ትንሽ ለየት ይላል። ምክንያቱም ፍቅርና ስለላ ወይም ደግሞ ፍቅርና ለሌላ ዓላማ መዘጋጀት፣ እየተዋወቁ አለመተዋወቅ፣ እየተዋደዱ ነገር ግን የያዙት የህይወታቸው ዓላማ ስላለ እሱን ዓላማ ለፍቅር ሲሉ እንዴት አሳልፈው እንደሚሰጡና እንደማይሰጡ በታሪኩ የመጨረሻ ክፍል ድረስ የምናየው ይሆናል። በጣም ልብ ሰቃይ ነው።
ለእኔ ይህ ሚና ሲሰጠኝ በጣም ነው ደስ ያለኝ። በዚህ አጋጣሚ አመሰግናለሁ ዳይሬክተራችን፣ ይህንን አምነህ ለእኔ ስለሰጠኸኝ። መጽሐፉን ትወዱታላችሁ። በተለየ አቀራረብ ዘዴ ነው የመጣ ነው። እንግዲህ የዚህ ትውልድ ቆንጆዎቹ እኛ ተርከነዋል። ይመቻችሁ። ከቻግኒ ሚዲያ ቤተሰብ ቆንጆዎቹ በቅርብ ቀን ወደ እናንተ ይደርሳል። እንደተለመደው ሁሉ like፣ subscribe እና share ማድረግ አይርሱ። ለምትሰጡን ሙያዊ አስተያየቶች ከልብ እናመሰግናለን። እግዚአብሔር ያክብርልን። ይህ አስተያየታችሁ አይለየን። እናመሰግናለን። ይመቻችሁ።
ቻግኒ ሚዲያን subscribe ያላደረጋችሁ subscribe በማድረግ አብሮነታችሁን አሳዩን። እንዲሁም ደግሞ ለተለያዩ ሀሳብ አስተያየቶቻችሁ comment ላይ ገብታችሁ comment እንድትሰጡን በአክብሮት እንጠይቃለን። እንዲሁም ደግሞ ለሌሎች ወዳጅ ዘመዶቻችሁ እንዲደርስ share ማድረጋችሁን እንዳትረሱ። ከወደዳችሁን ደግሞ like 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 ማድረጋችሁን እንዳትረሱ ላለሁኝ። በዚህ አጋጣሚ ፕሮዲውሰራችን እናኔ ጓዳ በጣም ከልብ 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 የሆነ ምስጋና ላቀርብላት እወዳለሁ።
በተረፈ በጣም ጥንቅቅ ያለ ስራ ነው። በዚህ ስራ ላይ የተሳተፉ የተለያዩ አካላት አሉ። እነሱን እንዳመሰግን ይፈቀድልኝ። በቆንጆዎቹ የመጽሐፍ ትረካ ላይ ብዙዎቹ ተሳትፈዋል። የመጀመሪያው አቤኔዘር በትወና እንደዚሁ በጣም ንቁ ተሳትፎ አድርጓል። በጣም ነው የማመሰግነው። ጽጌሬዳ ሲሳይ አሀቲ በጣም ነው የማመሰግናት። እንደዚሁ ደግሞ አምባው ደሳለኝ በጣም ለምታደርግልን እገዛ እናመሰግናለን። በዙሪያችን ያላችሁ እነ ቢኒያም፣ እነ አዲስ፣ ሌሎችም በጣም ነው የምናመሰግነው። እግዚአብሔር ክብረት ይስጥልን። እዚህ ስራ ላይ እንግዲህ የጀርባ አጥንት የሆነችው እናኔ ማዕድ፣ እናኔ ኪችን በጣም ነው የምናመሰግነው። የምግብ አቅርቦት ላይ በጣም ትልቅ ስራ ነው የሰራችው። ትረካውን ከመተረካችን በፊት የሚገኙ ቅድመ ሁኔታዎች አሉና ስንሰባሰብ በሳምንት 2 ቀን ነው rec የምንገባው። እንግዲህ አብራን ነው እየዘለቀች ያለችው ፕሮዲውሰራችን እናነይ እናመሰግናለን። በነገራችን ላይ በዚህ አጋጣሚ እናነይ ኪችን የዩቲዩብ ቻናል አላት። Description box ላይ እናስቀምጥላችኋለን። Subscribe በማድረግ አበረታቷት። ጣት የሚያስቆረጥሙ ምግቦችን ነው የምትሰራልን። የሀበሻውንም የውጩንም በጣም ተክናበታለች። እናመሰግናለን። እንግዲህ ቻግኒ ሚዲያ ቤተሰቦች በቀጣይ አዳዲስ ፕሮግራሞችን ይዘን እንመጣለን። አዳዲስ ልዩ ልዩ ፕሮግራሞችን ይዘን እንመጣለን። ተከታተሉን። Subscribe፣ like፣ share አድርጉልን።